አሸባሪው ህወሓት ሀገር የማፍረስ ዓላማን አንግቦ ወረራ ፈጽሞባቸው ሰላማቸውን ካሳጣቸው አካባቢዎች መካከል የሰሜን ወሎ ዞን ግንባር ቀደም ተጠቃሽ ነው። በዞኑ ውስጥ ራያ ቆቦ፣ ወልዲያ ከተማና አካባቢው ትግራይ ውስጥ ለመሸገው አሸባሪ ቡድን በቅርብ ርቀት የሚገኙ በመሆኑ እንደ ክልልም ሆነ እንደ ሀገር ወራሪው ቡድን የሚፈጽማቸውን ግፍና ሰቆቃ የመጀመሪያው ገፈት ቀማሽ ናቸው። ከዚህ ቀደም በወልዲያ ከተማ በፈጸመው ወረራ ነዋሪዎቹን ለእንግልት በመዳረግ በርካታ ችግሮች አድርሶባቸው የማይረሳ ጠባሳ ጥሎባቸው እንዳለፈ ነዋሪዎቹ ያስረዳሉ።
ከኮምቦልቻና ደሴ ከተያዙ በኋላ ከዛ የሚመጣ ንብረት፣ ከዛ የሚመጣ ተሽከርካሪ፣ ከዚህ ደግሞ እየጨፈሩ እነሱ የሚሄዱት እሱን መስማት መቼም እኔ በህይወቴ እንደዛ አይነት ሞራል የሚነካና መኖርን የሚያስጠላ ነገር አላጋጠመኝም። እሱ መቼም አይረሳኝም። እናንተ ሌቦች ይመጣሉ፣ እኛ እናንተን አልተጣላንም፣ እናንተ ጋር ችግር የለብንም፣ ከኛ በኋላ ሌቦች የሚመጡ አሉ፣ እነሱን ተደራጅታችሁ ጠብቁ ይላል። በጣም የሚገርመው ነገር ተደራጅተን ስንጠብቅ ማታ ልክ ተደራጅተው ጥሩምባ፣ ፊሽካ፣ ልዩ ልዩ ድምፅ የሚሰጡ ነገሮችን አድርገ ህዝቡ ድምፅ ሲሰማ፣ በር ሲሰበር፣ አካባቢው የሆነ ነገር ሲፈጠር ድረሱልኝ ድምፅ ስናሰማ ታጥቀው ይመጣሉ። ማን አባው ጣለ ያንን በሙሉ ምንድነው ያን እነሱ ተደራጅታችሁ ጠብቁ የሚለውን ቃል የተደራጀውን ወይም ያለውን ወንድና ወጣት ለይቶ መምቻ ነበር የተጠቀሙበት። እውነት እየመሰለው ሰው እየተደራጀ ይጠብቃል። ማታ ይመጣና ተደራጅቶ ያገኘውን ጉልበት ጉልበቱን እየቀጠቀጠ ይዞ ይሄዳል። እንዲህ ነበር ያደርጉ የነበረው።
የመንግስት ካቢኔ ናችሁ በሚል ተመርጦ ተይዞ መሳሪያ የሌለበትን ቤት አለ በመባል ብዙ ሴቶች በብዛት እኔም ተይዤ ስለነበር እኔ ጋር በገጠመኝ ችግር የዱላ ድብደባ ደርሶብናል። ሴቶች ታስረው መጥተዋል። እመጫት ሴቶች፣ አራስ ልጅ የያዙ ሴቶች አብረውኝ ብዙ ነገር ደርሶባቸዋል። ከኔም ጋር ብዙ የከተማ ነዋሪ ወጣቶች ታስረው ነበር። ያው ተጭነው ሂደዋል። አሁን ላይ ምን ላይ እንዳሉ ባላቅም ይዘዋቸው ሂደዋል እና የነበረው የድብደባ ግፍ እጅግ በጣም አስከፊ ነው። ይሄ ነው ብለን ልንገልጸው አንችልም።
ይህ ሽብር ቡድን አሁንም በሰሜን ወሎ ዞን በራያና ቆቦ አካባቢ ወረራ በፈጸመበት ወቅትም ወልዲያን ዳግም የመውረር ምኞቱ ከንቱ እንዲሆን ግንባር ላይ የመከላከያ፣ የልዩ ኃይል፣ ሚሊሻና ፋኖ ጥምር ኃይል እየተፋለሙ ይገኛሉ። በሌላ በኩል ደግሞ የግንባሩ ደጀን ከተማ በሆነችው ወልዲያ ፖሊስ፣ ሚሊሻና የአድማ መከላከል ፖሊስ አባላት በመቀናጀት ከተማዋን ከጸረ ሰላም እንቅስቃሴ ለመከላከልና ሰላሟን ለማረጋገጥ በቅንጅት ቀን ከሌሊት በትጋት እየሰሩ ይገኛሉ።
ወረራ ከተካሄደ ጊዜ ጀምሮ ከቆሙበት ወዲህ ያለው ማህበረሰብ በሰላም ውሎ ማደር መቻል ስላለበት በከተሞች አካባቢ ሊፈጸሙ የሚችሉ ችግሮች፣ ወንጀሎች እንዳይፈጸሙ ለማድረግ ከፍተኛ ዝግጅት ተደርጓል። ዝግጅቱ የሚመለከታቸው የጸጥታ ኃይሎችን በአንድ በማቀናጀት በኦፕሬሽን ስራ እንዲሰማሩ የማድረግ ስራ ተሰርቷል። የኬላ ፍተሻዎች በጣም በጠነከረ መልኩ ይካሄዳሉ። አድማ ብተናው፣ ህዝባዊ ፖሊሱ፣ ሚሊሻው በጋራ በመሆን ነው ስራዎች እየተሰሩ ያሉት እና ሌት ተቀን 24 ሰዓት ነው የሚሰራው። ኬላዎች ከጫፍ እስከ ጫፍ ያሉ ኬላዎች አሉ። ቁልፍ በሮችን በመጠበቅ፣ ከተማ በመጠበቅ በተለያዩ ስራ መስኮች ተሰማርቶ ስራ እየተሰራ ነው ያለው። ለዚህም በጣም ብዙ ቁጥር ያላቸው ጸጉረ ልውጦች ተይዘዋል። ኦፒዎች ተይዘዋል። መረጃ የሆኑ መረጃ አድርገው ያሰረጓቸው ሰርጎ ገቦች ተይዘዋል። እነዚህም ሁሉ ሊያዙ የቻሉበት ምክንያት የተጠናከረ ጥምር የሆነ ኃይል አደራጅተን በከተሞችም በገጠርም እያንቀሳቀስን ያለ ስለሆነ ጥሩ ጥሩ ውጤቶች እየተመዘገቡ ነው ያሉት።
ህዝቡንም የማደራጀትና ግንዛቤ የመስጠት ከጎናችን እንዲሰለፍ የማድረግ ስራ ሰርተናል። በዚህ መሰረት የመጣው ለውጥ ምንድነው? ጸጉረ ልውጥ አዲስ ሰው መጥቶ በቃ አያመልጥም። እንግዲህ ንጹህ ሰው ልናስር እንችላለን፣ ግን ለሰላሙ ስለሚቀድም ያን ሰው እያሳመን እያሳረፍን እያጣራን እየለቀቅን ነው ያለነው። በሌላም መልኩ የጥይት ተኩስ አቁሟል። ሌላ እርስ በርስ በመጠጥ በምን በምን ምክንያት የሚፈጸሙ ወንጀሎች፣ መደበኛ ወንጀሎች ራሳቸው አቁመዋል ሙሉ ለሙሉ ማለት ይቻላል።
በዚህ በወልዲያ ከተማ ጥምር ጦር ነው ከሚኒሻ፣ ከመደበኛ ፖሊስና ከአድማ መከላከል የምንሰራው ስራ ነው እና በከተማዋ ያላስፈላጊ ጦር መሳሪያ እና ሰርጎ ገብና ጸጉረ ልውጦችን በአግባቡ እየሰራ ነው ያለ ነው። ጥበቃውን እንዴት እናካሂደዋለን? ያው ጥምር ጦር ነው፣ ሚኒሻ፣ መደበኛ ፖሊስ ነው። ሁለት ሁለት እየሆነ በፓትሮል መልኩ በእግረኛና በይህ ነው የምናካሂደው። ጥሩ ስራ እየሰራ ነው ያለው።
እዚህ የስጋት ቀጠና እንደመሆኑ የሚወጣውንም የሚገባውንም ተሽከርካሪ በስርዓት እየፈተሽን ያለ። ለምሳሌ የጸጥታ አሉ፣ የጸጥታ መኪናዎች ወደ ከተማችን የሚወጡም ሆነ የሚገቡ የጸጥታ መኪናም በግዳጅ ላይ ያሉ ወይም የይለፍ ተሰጥቷቸው በዛ መልኩ አረጋግጠን ማህተም ያላቸው ሰውን ማህተሙንም ሌሎችንም አረጋግጠን የምናሳልፍበት ሁኔታ ነው ያለ። ሌሎች የጦር መሳሪያዎችም ይዞ መግባት አይቻልም ወደ ከተማችን። ከተማዋን ሌትም ቀንም ነው እየጠበቅናት ያለን። ዞሮ ዞሮ ግን በአብዛኛው ከተማዋ ከሌሎች አጋር የጸጥታ አካላት ጋራ በመሆን ተቀናጅተን ስራዎችን እየሰራ ነው።
በጣም ጥሩ ስራ እየሰሩ ነው ያሉትኝ። እነሱ ባይኖሩ እንደውም ከባድ ነበረ፣ እጅግ በጣም ማለት ነው። በዚህ አጋጣሚ ለጥምር ጦሩ እጅግ በጣም ከፍ ያለ ምስጋና አቀርባለሁ። ለመከላከያው፣ ለልዩ ኃይሉ፣ ለፋኖ፣ ለሚኒሻው ሁሉም ተቀናጅቶ በአንድ ላይ ነው እየሰራ ያለው። ለሊት ለሊት ሮንድ አለ፣ በፓትሮል ይዞራሉ እና እንዲሁም ደግሞ እንትን አለ፣ ከ1 ሰዓት በኋላ ከ2 ሰዓት በኋላ እንትን ስላለ፣ አዋጅ ስላለ በሱ ነው ህዝቡም የሚንቀሳቀሰው። ህዝቡም በተሰጠው ሰዓት ጊዜ ገደብ፣ ተሽከርካሪዎችም በተሰጣቸው ሰዓትና ጊዜ ገደብ ነው የሚንቀሳቀሱት። ከዛ በኋላ የልዩ ኃይሉም ፋኖውም መከላከያውም በፓትሮል ይዞራል። በዛ መልኩ ነው በጋራ ተቀናጅተው እየሰሩ ያሉትና በጣም ስራው በጣም ደስ የሚል ነው።
ፊት ለፊት ካለው ግንባር ካለው ጥምር ኃይል ባለፈ ደግሞ የከተማዋን ጸጥታ የሚያስከብሩ አሉ። እንደተባለው ፖሊስ አለ፣ አድማ ብተና አለ፣ ልዩ ኃይሎች አሉ፣ የሚሊሻ አባላት አሉ። Plus ከተማዋን በኮማንድ ፖስትም ጭምር ነው ያው ያለንበት ከጦርነት ጀርባ ያለ ከተማ ስለሆነ በዛ አግባብ ነው እንቅስቃሴው። እንግዲህ በጣም በተሻለ ሁኔታ ተናቦ በመስራት አጠቃላይ እንቅስቃሴው ከእስከዛሬዎቹ በተለየ ሁኔታ ትኩረት በመስጠት plus ይሄ ከተማ ሁለተኛ በጠላት እንዳይያዝ ጭምር ካሁን በፊት የነበረው ሰቆቃ፣ ስቃይ፣ እንግልት ዳግም በዚህ ከተማ ላይ እንዳይፈጠር የጸጥታ መዋቅሩ ቀን ከሌት እየሰራ ይገኛል።
ያለ ህብረተሰቡ ተሳትፎ የጸጥታ ስራ ውጤታማ ማድረግ አይቻልምና በወልዲያ ከተማና አካባቢው የሚገኙ ነዋሪዎች ግንባር ላይ ከጠላት ጋር ለሚተናነቀው ጥምር ኃይል አስፈላጊውን ድጋፍ በመስጠት እንዲሁም በከተማ ውስጥ ሰላምን በማስከበር ላይ ለሚገኘው የጸጥታ ኃይል አጋዥ በመሆን የዜግነት ድርሻቸውን እየተወጡ እንደሚገኙ በቆይታችን ታዝበናል።
ከተማም ላይ ሰርጎ ገቦችን ለመያዝ ያለው ቅንጅት ፖሊስም፣ ልዩ ኃይልም፣ የመከላከያ አባላትም፣ የፋኖ አባላትም፣ ነዋሪው ህዝብ በወጣት በአደረጃጀት የብሎክ አደረጃጀት ተፈጥሮ በየጓዳው የእያንዳንዱን ሰው እንቅስቃሴ ክትትል እየተደረገ ነው፣ ቀን ከሌሊት ቀን ከሌሊት። ስለዚህ ይገኛሉ፣ እናገኛለን። ሴት መስለው እናገኛለን። ለምሳሌ እንጨት የሚሰብሩ፣ ቤተክርስቲያን አገልግሎት የሚሰጡ ለማኞች፣ መንገደኛ መስለው የእኛን መከላከያና የልዩ ኃይሉን ልብስ ለብሰው እየገቡ በየቀኑ እየያዝን ነው እና አሁን ያለው የተናበበ አሰራር እጅግ በጣም የሚያስደስት ነው።
መከላከያም ልዩ ኃይልም የኛ ፖሊሶችም 24 ሰዓት ቤታችን ብለው ሳይሉ ወደ ቤታችን ህዝቡ ህብረተሰቡ ጭምር ነው። ህብረተሰቡ አሁን የመከላከያ ሰራዊትና እንትኑ ብቻ ጥምር ጦሩ ብቻ ሳይሆን ህዝቡ ራሱ የኔነት ስሜት ተሰምቶት ራሱ ዘብ ቆሞ ነው የሚያድረው እና ሁሉም አሁን ቤቴ የሚለው ነገር የለም። ከጠዋት ተነስቶ ወደ እንትን ነው ወደ ግንባር መሄድ ነው። አቅሙ በፈቀደ እያገለገለ ነው።
አዎ፣ ስብስባችን እንግዲህ እያንዳንዱ ወጣት በሻምበል ተደራጅቶ ነው ወደ ግንባር የሚሄደው። Plus እዚህ ያለው ደግሞ እንደነገርኩ በፈረቃ ነው አደረጃጀቱ። ከመከላከያ ከጥምር ኃይሉ ጋር ተናቦ ነው የሚሰራው። የራሱ የሆነ የአገልግሎት መስጫ ባጅ አለው። ሌላ እኛን መሰል አገልግሎት ሰጪ መስሎ ወደ ሆስፒታሉ ጭምር እንዳይገባ የራሱ የሆነ መለያ ባጅ ጭምር ተዘጋጅቶለት አገልግሎት የሚሰጠው። Plus ወደ ግንባር የሚሄደው በየክፍለ ጦሩ ታውቆ ተመዝግቦ ነው አገልግሎቱን እየሰጠ ያለው። ምክንያቱም በመሀል ሰርጎ ገቦች ሊኖሩ ስለሚችሉ ይህን ለመከላከል እያንዳንዱ የራሱ ID ተሰጥቶት መለያ ቁጥር ተሰጥቶት ታውቆ ጥምር ኃይሉ አውቆት አደረጃጀት ተሰርቶለት ነው እያገለገለ ያለው። አደረጃጀታችን ይሄን ነው የሚመስለው። Plus እዚህ ያለው ደግሞ የቀን የማታ ተብሎ ነው ሆስፒታል ላይ ያለው አገልግሎት የሚሰጠው። በዛ አግባብ ነው። ከጥበቃ ጀምሮ ውጭ ላይ ጀምሮ ተፈትሾ ነው የሚገባው።
Plus አገልግሎት የሚሰጠው ወጣት ብቻ ነው ወደዚህ ሊገባ የሚችለው። ይሄ ደግሞ ፕሮግራም schedule ወጥቶለት ነው አገልግሎት የሚሰጠው። ያሉን የከተማ ቀበሌዎች፣ የገጠር ቀበሌዎች በጋራ በማድረግ እያንዳንዱ ቀበሌ ወጣት ማን ምን ይሰራል፣ መቼ ይገባል የሚለውን ፕሮግራም ወጥቶለት ነው አገልግሎት የሚሰጠውና በደንብ ተናበን ተቀራርበን በፍቅር ነው የምንሰራው። ወጣቱም በዚህ ደስተኛ ነው እና ምክንያቱም ግንባር ያለው የጥምር ኃይል ራሱን እየሰዋ ነው ያለው። ይህን የበጎ ፈቃድ አገልግሎት ደግሞ እዚህ ህይወቱን ለሚሰጠው የጥምር ኃይል ደግሞ ይህን የበጎ ፈቃድ አገልግሎት መስጠት ሞራላዊ ግዴታም ጭምር ስለሆነ
እነሱ በደንብ ነው እኛን አብረን እንድንሰራ የሚያደርጉት። ምክንያቱም የጸጥታው አካል ብቻውን አንድ እርምጃ መሄድ ስለማይችል አብሮ ከህብረተሰቡ ጋር ስለሆነ ሰርቶ ውጤታማ የሚሆነው እነሱ የተሳታቸውን ወጣቱ ደግሞ አብሮ ከጎን ሆኖ ወዲያው ጥቆማ በማድረግ ጸጉረ ልውጥ ሲያይ በየአካባቢው ያለው ወዲያውኑ ለጸጥታ አካል ሪፖርት ያደርጋል። በዛ መልኩ ተጋግዞ ነው የሚሰራው። የአካባቢ ጥበቃ ላይ በየአካባቢያችን እንሳተፋለን። ሮንዶች አሉ ከነሱ ጋር በመሆን እንዲሁም ደግሞ ወጣቱ ጸጉረ ልውጥ ሰው ሲያይ ወዲያውኑ ለጸጥታ አካል ሪፖርት ያደርጋል። በዛ መልኩ ነው ወጣቱ ደጀንነቱን ለጸጥታው አስተዋጽኦ የሚያደርገው ማለት ነው።
ለእኛም የዕለት ጉርስ በቃ በቤታችን ምናምን እየሄድን እንትን እንዳንል በአንድ ላይ ሆነን ተደራጅተን እንድንሰራ ያለውን ነገር እያካፈለን በአንድ ካምፕ ሆነን እንድንቀመጥ ያደረገን ህዝቡ ነው የሚረዳን። ለግንባሩም ደግሞ ወጣቱ ጋራ በመቀናጀት ግንባር ድረስ እየሄደ ደጀን እየሆነ ሬሽን እያቀበለ አግላይ እየሆነ የቆሰሉ ምን ያሉትን በቃ ይዞ ወደ ሕክምና የማምጣት ወጣቱ ጋር ጥሩ ትስስር አለን። በተገቢው መንገድ ተቀናጅተን እየሰራን ያለ ነው። ነዋሪው ሰው አለ፣ በቅሬ በድር አሉ። ይህ ኃይል ተደራጅቶ ተደራጅቶ ቁልፍ በሮቹን ይጠብቃል። ቤት ለቤት ፍተሻ ያደርጋል። ሸጦች ሸለቆዎቹን በቃ በአግባቡ እንዲጠበቁ፣ ድልድዮች እንዲጠበቁ ያደርጋል። ስለዚህ በዛ መሰረት የሚያየው አዲስ ነገር ካለ እኛ ፈጥነን እንድንገኝ ያደርገናል።
መረጃ በመስጠት፣ ድጋፍ በማድረግ፣ ከማቴሪያል ድጋፍ አንስቶ የሞራል ድጋፉ አብሮ መረጃ በመስጠት የተሻለ እንቅስቃሴ እያደረገን ያለ። አይዟችሁ ከጎናችሁ ነን። ውጭ ላይ ግንባር ላይ ላለውም ከተማው ላይ ላለውም የጸጥታ አካል የተሻለ ድጋፍ እያደረገን ያለ ህብረተሰቡ የአንበሳውን ድርሻ የሚወስደው ህብረተሰቡ ነው። ትልቁን ስራ እየሰራልን ያለ የጸጥታ አካሉ ብቻውን ያለ ህብረተሰቡ ምንም የሚፈይደው ነገር አይኖረውም። ህብረተሰቡ ደግሞ ለጸጥታ አካሉ የጀርባ አጥንቱ ነው፣ እየሰራ ነው ያለ።
በጣም በሚገርም ሁኔታ በዚህ ወቅት ያየነው ማህበረሰቡ ለመከላከያ ኃይላችን ለልዩ ኃይልና ለሚኒሻው የምግብ መዋጮ እየተውጣጣ በሚቀበሉበት ጊዜ አንድ እንጀራ የተጠየቀ ሴት አንድ ሞሰብ እንጀራ ትሰጣለች። ከዛ ፕሮግራም ባለፈ ደግሞ አንድ አካባቢ ያለ ማህበረሰብ ተሰብስቦ እንጀራውን ጋግሮ ወጡን ሰርቶ በቃ አስፈላጊ ነገሮችን ውሃውን ይዞ አስፈላጊ ነገሮችን ይዞ ግዳጅ ግንባር ድረስ ይሄዳል። ግንባር ድረስ ሂደው አብልተው ይመጣል። በሚገርም ሁኔታ ነው ያለውና የደጀንነቱ እንትን እጅግ በጣም የሚያስደስትህ ማህበረሰቡ በራሱ ፍላጎት ተነሳሽነት የሚያደርገው እንትን ስታየው እጅግ በጣም ትረካለህ እና ጥሩ የደጀንነት ስራ የተሰራ ነው ያለው።
ሴቱ እረፍት የለውም። ቀንም ሌትም ስራ ይሰራል። ቁስለኞችን ሆስፒታል እየሄደ ይንከባከባል። ምግብ ያዘጋጃል። በየሰፈሩ እንጀራ ይዋጣል፣ ወጥ ይሰራል፣ የተሰራው ወጥ ይጠቀሳል። ወጣቱ እየተደራጀ በ group እየሆነ በየግንባሩ እየሄደ ትኩስ ምግብ ያስገባል ለሰራዊቱ፣ ለተዋጊው ኃይል። እኔ ለምሳሌ አሁን ከተጀመረበት ጊዜ ጀምሮ አላርፍም። በሁሉም ግንባሮች ወጣቶችን አደራጅተን እየገባው ነው፣ ስንቅ እያደረስን ቁስለኛ እያነሳን በየቀኑ በየቀኑ ይሄን የምናደርገው ለሀገርና ለሕዝብ ብለን ነው እና ሰውም ጥሩ የስነ ልቦና ዝግጅት አለው። ያ ያለፈው ህዝቡ ላይ የፈጸሙት በደል አሁን ሁለተኛ ያን ነገር እንዳያደርጉ እድል የሚሰጣቸው አይደለም። በቁርጠኝነት እየተዋጋ ነው። ሰራዊታችንም በቁርጠኝነት እየተዋጋ ነው። ምሽጉ ድረስ ይዘንለት ስንሄድ ለዚህ ህዝብ አንድ ጊዜ አይደለም 10 ጊዜ ለምን አንሞትም ነው የሚለው።
ብዙ ነገር እናደርጋለን። አሁን ላይ ግን እያደረግን ያለ ነው ሾርባ ለጥምር ጦር ኃይላችን ደሙ ለፈሰሰው ቢያንስ መተንኪያ እንኳን ባይሆን የአጋርነታችንን ለመግለጽ ሾርባ እየሰራን ያገኘን። የወልዲያ ሕዝብ እውነት ለመናገር ዛሬ ሳይሆን ከ2013 ጀምሮ ለጥምር ጦራችን ክንዱን አልተንተራሰም፣ እያገለገለ ነው የሚገኘው። አሁንም ቢሆን ማንኛውም በየቀበሌዎች ያለው በሙሉ በአቅሙ በፈቀደው ሎጂስቲክ እየሰራ አጋርነቱን እየገለጸ ነው ያለው። ግንባር ድረስ በመሄድ ምግብ አዘጋጅተን ግንባር ድረስ ሄደን እያገለገልን ነው። Plus ደግሞ ደማችንን እየለገስን ነው። ጓደኞችን ሰብስቤ ሆስፒታል ሄደን ደም ለግሰናል። አቅማችን በፈቀደ እያገለገልን ነው ያለ። ምግብ አሁን በየእንትናችን በየቀበሌያችን እንትን እንልና ማንኛውም እያንዳንዱ ማህበረሰብ አንድ እንጀራ ሲጠይቅ አንድ ሞሰብ በማውጣት ያለውን የአቅሙን አቅሙ በፈቀደ ያለውን በማዋጣት ቀበሌ ሆነን ተሰባስበን አንድ ላይ ሰርተን አጥቅሰን ራሳችን አጥቅሰን ግንባር ካሉበት ቦታ ድረስ ይዘን ሂደን አጋርነታችንን እየገለጽን ያለ ነው።
አሁን ለሰራዊቱ የምናደርገው ደጀን ያንስበታል እንጂ አይበዛበትም። ግን በቻልነው መጠን ብዙ ደረጃ እየሰራን እያደረግን ነው ብለን እናስባለን። ለመከላከያ ሰራዊታችን ካለፈው ነገር አሁን የበለጠ ደስታን አግኝቶ በእኛ ቆስዬ ብመጣም የሚያነሳኝ እናት አለኝ፣ የሚያነሳኝ እህት ወንድም አለኝ፣ አባት አለኝ ብሎ እንዲደሰት ነው እያደረግን ያለ ነው። በቻልነው መጠን እነሱን ለመደገፍ ወደ ኋላ አንልም። አሁን ሲቪል ማህበረሰቡ መኪና ያለው በመኪና በተሽከርካሪ እየረዳን ነው። እዚህ ምግብ እናበስላለን። ለእያንዳንዱ ጥምር ጦራችን፣ ለእያንዳንዱ የልዩ ኃይል፣ የፋኖ፣ የፖሊስም ሆነ የሚሊሻ፣ የመከላከያ ሰራዊታችን ምግብ ባሉበት እንዲደርስ ለእያንዳንዱ በፔስታል እያደረግን በሲቪል ማህበረሰቡ መኪና ነው እየላክን ያለ ነው። ሆስፒታል ለሚመጡ ቁስለኞቻችን ደግሞ ፈሳሽ ነገሮች፣ ትኩስ ነገር፣ power juice ነገሮችን ይዘን እየሄድን እያቀረብን ነው ያለው።
እኛ በቃ 3 ቀናችን ነው እንመላለሳለን በተከታታይ ያለውን በቃ ሻይ ማገኘን ቡና ማገኘን ለቁስለኛ በቃ በሰፈርም እንጀራ እንሰበስባለን፣ ሽሮም እናዋጣል፣ ዳቦ ቆሎም ቆርጠናል። ቀበሌ 05 ነው ባለው በቃ አለን።
እኛም ለቁስለኛው ለኛ ብለው እንትን ላሉት ለኛ ብለው በተለያየ ቦታ ቆስለው ለመጡልን ለወንድሞቻችን የቤታችን ያፈራው ሙቁንም ምኑንም ያገኘነውን ይዘን የራሳችን እንትን ብለን እየመጣን ጧት ማታ እየተመላለስን እየጠየቅናቸው ነው። እግዚአብሔር ይማራችሁ አያቲችን እያልን እየጠየቅናቸው ነው።
ያው ወልዲያ ሆስፒታል የመጣንበት ያው ለኛ ብለው ለሚፋለመው ኃይል ስንቅ ለማቀበል ያው የተጎዱትን ልብሳቸውንም አውልቀን ጫማቸውንም አውልቀን ያው ለነሱ ሻይ ቡና ለማቀበል ነው የመጣ ነው። በሰፈር ውስጥ አሁን ለምሳሌ ብርም በብርም ዱቄት በመሰብሰብ በህብረት አብክተን በመጋገር ያንን ስንቅ በማቀበል ሽሮ፣ በርበሬ፣ ዘይት አድርገን ያንን በመላክ በዛ በዛ እየተሳተፍን ያለ ነው። እስካሁን እነሱ በጉዳት ላይ ቢደርሱም እኛም በቤታችን እንቅልፍ ወስዶን አያውቅም። ያው ከነሱ ጎን እንዳለን ነው።
እኛም ያው በሰፈር ዱቄት የማያዋጥተን በአንድ ላይ አብክተን ምናምን ያንን ጋግረን ምን ብለን ለሰራዊታችን እንልካለን።
ከቀበሌ በጎ አድራጎቶች አሉ፣ ይመጣሉ። ባጃቸውን ተሸክመው ለነሱ እንሰጣለን፣ እናስረክባለን።
ያው እንግዲህ አሁን ያገኛችሁኝ ወልዲያ ሆስፒታል ነው አገልግሎት እየሰጠ ነው ያለው። ያው እንግዲህ የትግራይ ወራሪ ኃይል ለሶስተኛ ጊዜ እያካሄድብን ያለውን ጦርነት በማስመልከት ያው በግንባር ደጀንነት plus ደግሞ በሆስፒታል ከግንባር የሚመጡ ቁስለኞችን አገልግሎት እየሰጠን treat እያደረግን ወጣቱን እያስተባበርን እየሰራን ነው ያገኛችሁን። እንግዲህ በከተማው ወጣት በዚህ በሆስፒታሉ ብቻ ሳይሆን በሁሉም ግንባሮች በአግላይነት ስንቅ በማቀበል ተተኳሽ በማቀበል ደጀነቱን ለጥምር ኃይሉ እያሳየ ያለበት ከጀርባ ሆኖ ደጀነቱን ሁልጊዜ እገዛ እያደረገ ያለ ነው አሁን እየተንቀሳቀሰ ያለው። አጠቃላይ ወጣቱ ብቻ ሳይሆን ጠቅላላ የከተማው ማህበረሰብ ግብዓት በማቅረብ ሎጂስቲክ በማቅረብ ለጥምር ኃይሉ ግንባር ድረስ በማድረስ አጋርነቱን plus አጋርነት ብቻ ሳይሆን ባለቤትም ስለሆነ ጭምር ደጀነቱን እያሳየ እያረጋገጠ ያለበት ነው። አዳርም ጭምር ነው። እዚህ በፈረቃ እንግዲህ በከተማ አስተዳደሩ ወደ 10 ቀበሌዎች ናቸው ያሉት።
አራት የገጠር ቀበሌ አለ፣ ስድስት የከተማ ቀበሌዎች አሉ። እነዚህ ናቸው እንግዲህ በከተማ አስተዳደሩ አጠቃላይ ያለው ማህበረሰብ ይህን እንቅስቃሴ እየሰጠ ያለው፣ አገልግሎት እየሰጠ ያለው፣ ደጀነቱን እያሳየ ነው። ወደፊትም ይሄን አጠናክሮ የሚቀጥልበት ሁኔታ ነው ያለው።
ቁስለኛን በመንከባከብ እንዲሁም የተለያዩ ድጋፎችን ለማድረግ ነው እዚህ የተገኘ ነው። እዚህ የምንንከባከባቸው ቁስለኛ ሲመጣ ከክሬቸር እያወጣን ቁስላቸውን እንንከባከባቸዋለን። ከዛም ደግሞ ጁስም፣ ውሃ፣ ምግብም የተለያዩ አገልግሎቶችን እንክብካቤዎችን እናደርግላቸዋለን። Refer እንጭናለን። እዚሁ ጊዜያዊ ቁስለኛ ካለ ደግሞ እሱን እንንከባከባለን ማለት ነው። ወጣቱ በራሱ ተነሳሽነት በበጎ አድራጎት እዚህ እያገለገለ የለው። ሰላም ከሌለ ምንም ነገር የለም። በሀገር ነውና ሁሉም ነገር የሚያምረው ለዛ ነው። ጦር ሜዳ ሂደን መዋጋት ባንችል እዚህ ባለን ነገር ደግሞ ቁስለኛን በመንከባከብ አስተዋጽኦ እናደርጋለን ማለት ነው።
የዚህን ህዝብ ሰላምና ደህንነት ለማስጠበቅ የማይተካ ህይወታቸውን በየቀኑ እየገበሩ እኛን ላቆዩን ለነሱ ክብርና ምስጋና አለኝ። እነሱ ዘላለማዊ ክብር እንዲያገኙ ነው እኔም ፍላጎቴ። ከሱ በመለስ ደግሞ ከሱ ጀርባ ሆነው ጥይት ከመተኮስ በመለስ ያለ ድጋፍ የሚያደርጉ ወገኖቻችን አሉ። እነሱንም ማመስገን እፈልጋለሁ። እስካሁን ያልተነሱም ካሉ ሊቆጫቸው ይገባል። ይቺ ሀገር የጋራችን ናት፣ የመከላከያ ብቻ አይደለችም። ይቺ ሀገር የሁላችንም ናት፣ የአመራር ብቻ አይደለችም። ይቺ ሀገር አሁን በየሆስፒታሉ በየግንባሩ ለሚሯሯጡ ወጣቶች ብቻ አይደለች፣ የሁላችንም ናት። ሽማግሌዎቹ በጸሎት፣ ባለሀብቶቹ በገንዘባቸው፣ ጉልበት ያለው በጉልበቱ፣ ሽማግሌ ደግሞ ሌሎች ምሁራን በምክራቸው፣ ሁሉም አቅሙ በሚፈቅደው ተጋግዘን አገራችንን ሰላም እንድትወጣ ለሚያደርጉ ሁሉ ክብር ምስጋና ይገባቸዋል።
ጥምር ኃይላችን እንግዲህ ቀን ከሌት፣ ቀን ፀሐዩን፣ ሌሊት ቁሩን፣ ብርዱን፣ ውሃ ጥሙን፣ ረሃቡን ታግሶ የህዝቡን ሰላም ደህንነትን ለማስከበር እየተዋደቀ ያለውን ጥምር ኃይላችንን እንደ አንድ የከተማ ወጣት ማመስገን እፈልጋለሁ። እንግዲህ ህይወታቸውን ነው እየሰጡ ያሉት። ክቡር የሆነውን ህይወታቸውን እየሰጡ ላሉት ደግሞ ለኢፌዴሪ መከላከያ ሰራዊት፣ ለአማራ ልዩ ኃይል፣ ሚሊሻ፣ ፋኖ፣ በጥቅል ለጥምር ኃይሉ ምስጋናችንን ላቅ ያለ ነው። እንወዳቸዋለን፣ እናከብራቸዋለን። እኛም ከጎናቸው ነን።
እጅግ በጣም አመሰግናለሁ ለጥምር ጦሩ፣ ለፋኖ፣ ለመከላከያው፣ ለሚኒሻው፣ ለልዩ ኃይሉ እጅግ በጣም ላቅ ያለ ምስጋና ነው። ህብረተሰቡን ወክዬ ህብረተሰቡም ላቅ ያለ ምስጋና ነው። እኔም እጅግ በጣም ነው የማመሰግነው። ተጋድሏቸው በጣም በጣም እስከ ጥግ ድረስ ነው። ህይወታቸውን ሰውተው ለኛ ብለው ህይወታቸውን እየሰው ነው። ደማቸውን አጥንታቸውን እየከሰከሱ ነው እና ክብር ይገባቸዋል እላለሁ።
ቃላት ያንሰናል ለእነሱ ማመስገን። እንደዚህ እየሆኑ አይናችን እያየ ጆሮአችን እየሰማ ነው ያለ ነው እና ወገኖቻችን፣ ልጆቻችን፣ ወንድሞቻችን ናቸው። እንግዲህ እግዚአብሔር ደግሞ ፍጻሜውን መጨረሻውን አሳምሮት የእነሱን የደም ዋጋ ይክፈለን እንላለን።
የእነሱም የስራቸውን አላህ ይስጣቸው። ቀኑ አላህ ቶሎ መፍትሄውን ይግለጽ ነው የምለው። የቆሰሉትንን አላህ ቶሎ የውሻ ቁስል አድርጎ ያድናቸው። ለወደፊትም ላሉትም ደግሞ አላህ ኃይሉን ሰጥቶ የኛ ድል ይሁን፣ በቃ የኛ ድል ሆኖ ሰላሙን ፀሐይ የምናገኝ አድርገን ነው።
ከማመስገን በላይ በጣም ቃላቱ ያጥረናል። በጣም ቃላቱ ያጥረናል። መቼም እንግዲህ እግዚአብሔር አምላክ ከነሱ ጋር ይሁን፣ ሌላ ምንም አቅሙ የለንም። እግዚአብሔር አምላክ ከነሱ ጋር ይሁንልን።
ቤተክርስቲያን ጸሎት አለ፣ ምህላ አለ። እስከ 3 ሰዓት ነው የምናረፍደው ለልጆቻችን፣ ለጥምር ኃይሎቻችን እግዚአብሔር አምላክ መጨረሻውን ያሳምርላቸው፣ ድሉ የነሱ ይሁን እያልን ነው የምንጸልየው።
ኢትዮጵያ ለዘላለም አንድ ነው የምትሆነው። ማንም ሊያፈርሳት ቢችልም ይመስለዋል እንጂ አያሳካውም። በቃ ለጠላት አሁንም ቢሆን የሚመልስ ክንድ አለን ከፈጣሪ ጋር። ጥምር ጦራችንም ብርታቱን እንዲሰጠው ነው የማስተላልፈው። እግዚአብሔር ከሁላችን ጋር ይሁን። ሀገራችንን ሰላም ያርግልን።
አሸባሪው ህወሓት በሰሜን ወሎ ዞን ለሶስተኛ ጊዜ በፈጸመው ወረራ ምክንያት ወደ ወልዲያ ከተማ እንዳይገባ የከተማው ነዋሪዎች ከጥምር የጸጥታ ኃይሎች ጋር በመተባበር ያከናወኑ ያሉት ተግባር የሚበረታታ ነው። በጦርነቱ ግንባር ላይ ለሚገኝም ጥምር ሰራዊት የወልዲያ ህብረተሰብ ምሽግ ድረስ በመሄድ የሚያደርጉት ድጋፍና ማበረታታት ለጠላት ሽንፈት ሚናው ከፍተኛ ነውና ምስጋና ይገባቸዋል። ለአካባቢው ሆነ ለሀገር ደህንነት የጀመሩትን መልካም የደጀንነት ተግባር አጠናክረው መቀጠል ይገባቸዋል። የሚመለከታቸው አካላትም ከጎናቸው ሆነው መደገፍና ማገዝ አለባቸው በማለት ዝግጅታችንን እንቋጫለን። ቸርን ሰንብት።